በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትኖሩ ሕዝበ ክርስቲያን በሙሉ በያላችሁበት የእግዚአብሔር ሰላምና ጸጋ ይብዛላችሁ። ባለፈው ስለ መቁጠሪያ አጠቃቀም ጠይቃችሁኝ ያንን ለቅቄላችሁ ነበረ በዩቲዩብ ላይ። ዛሬ ደግሞ አዲስ ጀማሪ ለሆንን ጸሎት ምን ብለን እንጸልይ ላላችሁት እሱን የማውቀውን አባቶቼ ባስተማሩኝ እነግራችኋለሁ። አብራችሁን ቆዩ። በመጀመሪያ ጸሎት ከመጀመራችን በፊት አንድ ክርስቲያን ጸሎት ከመጀመሩ በፊት ፊታችንን መታጠብ አለብን። ጠዋት ለምሳሌ ጠዋት ከሆነ ባደርንበት ልብስ ተኝተን ባደርንበት ልብስ መጸለይ የለብንም። መጀመሪያ የሌሊት ልብስና የቀን ልብስ መለየት አለብን። ስለዚህ ጠዋት እንነሳለን፣ መታጠብ አለብን ፊታችንን። ሽንት ቤት ሄደን ሁሉን ነገር ከተጣጠብን በንጽህና ሆነ እግዚአብሔር ጋር መቅረብ ስላለብን መታጠብ አለብን። ከዛ በኋላ ከታጠብን በኋላ ንጹህ ልብስ ቀይረን ወደ ጸሎት ቦታችን እንሄዳለን። ጸሎት ቦታችን ጸሎት ቤት አሁን በብዛት የጠየቃችሁኝ አረብ ሀገር ያላችሁት ስለሆነ ጸሎት ቦታ ላይኖራችሁ ይችላል። ያላችሁም አላችሁ፣ የሌላችሁ ደግሞ ፊታችሁን ስትጸልዩ ስዕል እንኳን ባይኖር ፀሐይ በምትወጣበት በኩል በስተ ምስራቅ በኩል ቆመን ነው የምንጸልየው። ፀሐይ በምትወጣበት በኩል ፊታችሁን አዙራችሁ 3 ጊዜ ታማትቡና ከዛ በኋላ ሰግዳችሁ ለእግዚአብሔር፣ ለእመቤታችን፣ ለቅዱሳን መላእክት፣ ለጻድቃን፣ ለሰማዕታት ትሰግዱና ለእግዚአብሔር የአምልኮ ስግደት እንሰግዳለን። ለእመቤታችን የጸጋ ስግደት እንሰግዳለን። ለቅዱሳን መላእክት፣ ለጻድቃን የአክብሮት ስግደት እንሰግድና ያን ከሰገድን በኋላ መጽሐፋችንን እናነሳለን። መጽሐፋችንን ስናነሳ ግን ለጀማሪዎች ነው የምለው፣ አንስተን መጽሐፋችንን ከያዝን በኋላ ካለን ይኖራችኋል ብዬ አስባለሁ። ያላችሁ መጽሐፋችሁን ትስማላችሁ። እንደዚህ 3 ጊዜ እንደዚህ ትስሙና ትከፍታላችሁ። መጽሐፋችሁን ስንከፍት መጀመሪያ የምናገኘው የዘወትር ጸሎት የሚለውን ነው። ስለዚህ ጀማሪ እንደመሆናችሁ መጠን ምን ማድረግ አለብን? የመጀመሪያ ጸሎት መጸለየት አለብን። የዘወትር ጸሎት እንጸልያለን። ከዘወትር ጸሎት ቀጥሎ የዕለቱን እናገኛለን። አሁን ለምሳሌ እኔ ዛሬ እሑድ ነው እየነገርኳችሁ ያለሁት፣ ነገ ሰኞ ነው። የሰኞ ውዳሴ ማርያም ታነባላችሁ። የሰኞ ውዳሴ ማርያም ካነበባችሁ በኋላ ይሄድስዋ መላእክትን ታነባላችሁ። እሱን ካነበባችሁ በኋላ በአባታችን ትዘጋላችሁ። ለመጀመሪያ ጊዜ ይህንን ጸልዩ። ከዛ የህሊና ጸሎትን ጨምሩ። እሱንም በአባታችን ዘግታችሁ ከዛ በኋላ ወደ የስራችሁ ትሰማራላችሁ። ምክንያቱም አንድ ክርስቲያን በቤተክርስቲያናችን አንድ ክርስቲያን 7 ጊዜ ነው መጸለይ ያለበት። 7 ጊዜ የምንጸልያቸውን ጸሎት ለጀመራችሁት፣ በጸሎት ለበረታችሁት ከኔም የበለጠ የምታውቋላችሁ፣ ግን ያው ለጠየቃችሁኝ ግን መልስ ለመስጠት ስለሆነ 7 ጊዜ ስንጸልይ ምን ምን እንጸልያለን የሚለውን እሱን ነግራችኋለሁ። ለጀማሪዎች ግን እንዳትሰላችሁ እንደ መጀመሪያ የዘወትር ጸሎትና ውዳሴ ማርያምንና ይሄድስዋ መላእክትን አንብቡ። እሱን ጸልዩ። እሱን እየጸለያችሁ ከዛ በኋላ እየበረታችሁ ስትሄዱ ራሱ መንፈስ ቅዱስም ይመራችኋል እና ደግሞ መጽሐፋችሁ ላይ መዝገበ ጸሎታችሁ ላይ ይኖራል ማለት ነው። ውዳሴ አምላክ አለ፣ ብዙ ነገሮች ስላሉ ያንን እያያችሁ ትሄዳላችሁ። ግን ለመጀመሪያ እነዚህን ጸልዩና በደንብ በእነዚህ ከበረታችሁ፣ ይህን ከጸለያችሁ፣ እየሰገዳችሁ በመቁጠሪያ እየቀጠቀጣችሁ ይህን ከቆያችሁ በኋላ እዛው ጸሎታችሁ ላይ ስታዩት ስታገላብጡት ስለምታገኙት ወደዛ እንሄዳለን። የሰባቷንም ጸሎት ስለምነግራችሁ የዛን ሰዓት ስትበረቱ ከበረታችሁ ከጎበዛችሁ በኋላ ስለማይቋረጥ ጸሎት ከተጀመረ ከጎበዛችሁ በኋላ ወደዛ እንድትሄዱ የሰባቷን ጸሎት እነግራችኋለሁ። አንድ ክርስቲያን እንደነገርኳችሁ ጠዋት ተነስተን ተጣጥበን ልብሳችንን ቀይረን ወደ ጸሎት እንገባለን። ጸሎታችንን ከጨረስን በኋላ ወደ የስራችን በአባታችን ዘግተን እንሄዳለን። ከዛ ግን አሁን ጠዋት ምን መጸለይ ሰባቴ ስንጸልይ በምን በምን ሰዓት ለሚለው ጠዋት 11 ሰዓት ላይ የበረታ ሌሊት 9 ሰዓትም 6 ሰዓትም መነሳት ይችላል። ግን እኔ ከማውቀው ከተማርኩት ልንገራችሁ። ጠዋት 11 ሰዓት ትነሳላችሁ። የዘወትር ጸሎት ይጸለያል። ከዛ ውዳሴ ማርያም የዕለቱን ታነባላችሁ። የሐዲስዋ መላእክት ታነባላችሁ።
ከዛ በኋላ አባታችን ሆይ ብላችሁ ትዘጋላችሁ። የእመቤታችንን ምስጋና ጨረስን ማለት ነው። ከዛ በኋላ የዕለቱ ውዳሴ አምላክ ጋር እንሄዳለን። የዕለቱ ውዳሴ አምላክ ጋር ከሄድን በኋላ ከዛ የውዳሴ አምላክን ከጨረስን በኋላ ወዴት እንሄዳለን? የዘወትር ሰይፈ ስላሴ፣ ሰይፈ ስላሴ ዘዘወትር እሱን ካነበብን በኋላ የት እንሄዳለን? የዕለቱ ሰይፈ የየቀኑ አለ አይደለ? የየዕለቱ ሰይፈ ስላሴ እናነባለን ከዘወትር ቀጥሎ። እሱን ከጨረስን በኋላ በአባታችን ወይ እንዘጋለን። በአባታችን ወይም ከዘጋን በኋላ እዛው ተአምሩም ስላለው ማለት ነው። ተአምራቱን ጨርሰን ጸሎት ለምንፈልጋቸው ሰዎች ጸሎት አድርገን ለሀገራችን ጸልየን ከዛ በኋላ በአባታችን እንዘጋለን። እሱን ከዘጋን በኋላ ከቻላችሁ የህሊና ጸሎትን አድርጓት። ከዛ ደግሞ አጫጭር የመላእክቶች ድርሳኖች አሉ። እነሱን የሰባቱን መላእክት ድርሳን የገብርኤልን፣ የሚካኤልን፣ የሩፋኤልን የሶስቱ ስለማይለያዩ የሶስቱን ከቻላችሁ የሰባቱን ማድረግ ትችላላችሁ። እነዚህን ካደረጋችሁ በኋላ በአቡነ ዘበሰማያት ትዘጋላችሁ። ይሄ ጠዋት 11 ሰዓት ከ11 እስከ 12 የሚጸለየው ማለት ነው። ከዛ በኋላ ጠዋት 3 ሰዓት ላይ ደግሞ ጸሎት አለን። ያ ምንድነው? 3 ሰዓት ላይ ቅዱስ ገብርኤል ለእመቤታችን ጌታችንን መድኃኒታችንን ኢየሱስ ክርስቶስን እንደምትወልድ ያበሰረበት ሰዓት ስለሆነ ምን ትጸልያላችሁ? አርጋኑንና መልክዓ ገብርኤል ማለት ነው። እሱን ከጸለያችሁ በኋላ አባታችን ወይ ብላችሁ ትዘጋላችሁ። ከዛ በኋላ ይህን ካደረጋችሁ በኋላ ደግሞ ቀን 6 ሰዓት፣ ቀን 6 ሰዓት ላይ ደግሞ መልከ ስላሴና መልከ ሚካኤል ረጅም ነው። እሱ ስለሚረዝም መልከ ስላሴና መልከ ሚካኤል በጣም ረጅም ስለሆነ ጊዜ ከሌላችሁ ምን ታደርጋላችሁ? አጭር ስለሆነች የዘወትር ሰይፈ ስላሴ እሱን አንብባችሁ ሚካኤልን ደግሞ በእንትኖቹ ምንድነው መልካውን አንብባችሁ ጸሎት አቡነ ዘበሰማያት በአቡነ ዘበሰማያት ወይም በአባታችን ዘግታችሁ ወደ የስራችሁ መሰማራት ትችላላችሁ ማለት ነው። ከዛ ደግሞ ቀን 9 ሰዓት ነው። የ6 ሰዓቱን አደረግን 9 ሰዓት ነው። 9 ሰዓት ደግሞ ምንድነው? መልከ ኡራኤልና መልከ መድኃኔዓለም። ኡራኤል ደግሞ የቀዳበት ነው። 9 ሰዓት ደግሞ መድኃኔዓለም በቀራንዮ ያለበት ነው። ስለዚህ ያንን ታነባላችሁ፣ በአቡነ ዘበሰማያት ትዘጋላችሁ። ከዛ በኋላ ቀን 11 ሰዓት ከ11 እስከ 12 ያለው እስከዛ ባለው ሰዓት ያን ያህል ሰዓት ትፈጃላችሁ ማለት ሳይሆን ምንድነው እስከዛን ስራ ከ11 ሰዓት እስከ 12 ሰዓት ላይ መጸለይ ትችላላችሁ። ከዛ በኋላ ምንድነው የምንጸልየው? አርጋኖንና መልከ ሚካኤል። ያም የሆነበት ምክንያት ምንድነው? መላእክቶች 12 ሰዓት ላይ ቀን ቅዱስ ሚካኤል ሰራዊትን ይዞ ይጠብቀናል። ማታ ደግሞ ቅዱስ ሩፋኤል ይጠብቀናል። የሚረካከቡበት ሰዓት ስለሆነ ያንን ትጸልያላችሁ ማለት ነው። ከዛ ማታ 3 ሰዓት ላይ ነው። ማታ 3 ሰዓት ደግሞ መልከ ሩፋኤልንና አርጋኖንን ትጸልያላችሁ። ሩፋኤል የሌሊት ጠባቂ መልአክ ስለሆነ ከሌሊቱ 6 ሰዓትም የቻላችሁት እንደዛው መልከ ስላሴና መልከ ሚካኤል ማለት ነው። ይሄን ታረጋላችሁ። ከዛ ዳዊት ጸልያችሁ አሁን 3 ሰዓት ላይ መልከ ማርያም አርጋኖንና መልከ ሩፋኤልን ካረጋችሁ በኋላ ዳዊት ደግማችሁ ተኙ። ዳዊት 90፣ 50፣ ከዛ መዝሙር 34፣ መዝሙር 11፣ 58፣ 57፣ መዝሙር 11፣ መዝሙር 34 ብያችኋለሁ። መዝሙር 22 በተለይ 90ንና 50ን እየጸለያችሁ ተኙ። መዝሙር 41 እነሱን ጸልያችሁ ይሄ ሁሉ አንድ ታደርጋላችሁ ማለት ነው። ምንድነው የምታደርጉት? ዛሬ መዝሙር 90ን ካነበባችሁ ነገ ደግሞ መዝሙር 50ን፣ ከነገ ወዲያ ደግሞ መዝሙር 41ን እንዲህ እያደረጋችሁ እየጸለያችሁ ማታ ማታ በዚህ በጸሎታችሁ ሁሉ እያደረጋችሁ ትተኛላችሁ ማለት ነው። ከዛ በኋላ ነገሮቻችሁ ሁሉ እየተስተካከሉ ይሄዳሉ። እኔ በማውቀው በተረዳሁት ይሄ ነው። ግን የምላችሁ ነገር ምንድነው? በዚህ ጸሎት ሁሉ ግን ስግደት እንደማይቀር በየዕለታቸው ደግሞ ከቻላችሁ ኢትዮጵያም ያላችሁት በየዕለቱ ደግሞ ከቻላችሁ የየዕለቱ አሁን ዛሬ ገብርኤል ከሆነ መልካ ገብርኤልን፣ ድርሳነ ገብርኤልን ብታደርሱ ትልቅ ዋጋ አለው። መልካ ጊዮርጊስን፣ መልካ አርሴማን፣ መልከ መድኃኔዓለምን ሁሉንም እንደዚህ መልከ ኪዳነ ምሕረት፣ መልከ ኡራኤል፣ መልከ ሩፋኤል፣ ይህን ብታነቡ በየቀናችሁ ትልቅ ዋጋ ታገኙበታላችሁ። በተለይ በየስራ ቦታችሁ አለቆቻችሁም እንዲህ በመስሪያ ቤትም ስራ ሰው እንዲህ በጸብ በተንኮል የሚፈልጋችሁ ሰዎች ላይ አጋንንት አድሮ ሊዋጋችሁ የሚፈልግ ካለ መልከ ጊዮርጊስን እያነበባችሁ ወደ የስራችሁ ሂዱ። አጭርም ስለሆነች ማለት ነው። ይሄን እላችኋለሁኝ። ስግደት ግን የማይቀር ነው። ስግደቱን እንዳታቋርጡ። ወደ ቤተክርስቲያን ስንሄድ በንጽህና ሆነን መሄድ አለብን። ምክንያቱም አንዳንዴ እኔ ድሮ በፊት ሳላቅ ጠዋት በተኛውበት ልብስ ሄድ ነበርና አለማወቃችን ምን ያህል ዋጋ እንደሚያስከፍለን እና ምንድነው ማድረግ ያለብን? በንጽህና ንጹህ ልብስ ለብሰን፣ በተለይ ሴቶች ሱሪ ለብሳችሁ ባትሄዱ። ሱሪ ለክርስቲያን አይፈቀድም። ብዙዎቻችን አሁን የትንቢቱ መፈጸሚያን ባንሆን አሁን እንደ አላዋቂነት እንዳታዩት፣ የእውነት ነው የምነግራችሁ። እኔ እለብስ ነበረ፣ ግን የተውኩበት ምክንያት በደንብ ስለገባኝ ነው ምን አይነት ኃጢአት እንደሆነ። ስለዚህ ወይ አሪፍነት ወይ ደግሞ ምንድነው ጥሩ ሆኖ ለመታየት ሱሪ መልበስ ያ እኛን ይገልጻል ብዬ አላስብም። እንደ ክርስቲያን ሱሪ ባንለብስ፣ ሱሪ ለብሰን ቤተክርስቲያን ባንሄድ፣ ብትችሉ ዓለም ላይም እዚሁ የትም ቦታ ሱሪ ባትለብሱ ይመረጣል። ግን ያንንም አንተውም ካላችሁ ደግሞ ሱሪ ባትለብሱ፣ ፀጉራችሁን ተከናንባችሁ ብትሄዱ፣ ቤተክርስቲያን ስንሄድ የምንለብሰውን ልብስ ማወቅ አለብን እና ያንን እንደዛ ብታደርጉ፣ ምክንያቱም ስናከብር ነው የምንከበረውና ያንን ብታደርጉ፣ ባደርንበት ለብሰን ባደርነው ልብስ ወደ ቤተክርስቲያን ባንሄድ፣ ነጠላ በስነ ስርዓቱ ለብሰን ብንሄድ፣ ቀሚስም ረጅም ቀሚስ ለብሰን ብንሄድ፣ ማለት ቤተክርስቲያን የሚገልጽ ነገር የኛ እንትን ይሄ ስላልሆነ ማለት ነው። እና የምናደርግም ካለን ሱሪ ብንተው፣ ወደ መተው ባንዴ ይተዋል ሳይሆን እስቲ እግዚአብሔርን እየለመናችሁ ብትተው የሚል አስተያየት አለኝ። ንጽህና ግድ ነው። ስግደትም በየጸሎታችን መሀል ብንሰግድ ይሄንን ብናደርግ ጥሩ ነው እላለሁኝ። በነገራችን ላይ ለስራ የማይመች ከሆነ፣ ይህን ሁሉ ማንበብ የማትችሉ ከሆነ ግን በጸሎት ያችን ሰዓቷን ሰባቷን ጸሎት የሰባቷን ጊዜ ጸሎት በአባታችን ሆይ ብትዘጉ፣ አባታችን ሆይ ብትሉ፣ ጊዜው አሁን 3 ሰዓት ላይ ለምሳሌ 3 ሰዓት ላይ ስራ ላይ ከሆናችሁ እዚያ ያደረሰኝ እግዚአብሔር የተመሰገነ ይሁን ብላችሁ፣ እመቤታችን አንቺ ጠብቂን፣ ቅዱሳን መላእክት እናንተ ጠብቁን ብላችሁ አባታችን ሆይ ብላችሁ መዝጋት ትችላላችሁ። ግዴታ መጽሐፉን ማንበብ የማይጠበቅባችሁም። ዋናው እግዚአብሔርን እኛ ማሰባችን ነው። በህሊናችን አስበ ነው በህሊናችን አባታችን ሆይ ብለን ወደ የስራችን መሰማራት እንችላለን የሚል አስተያየት አለኝ። ለበለጠ ደግሞ አሁን እንደዚህ ብዙ መምህራን፣ እኛ የመምህራን ችግር የለብንም። ምክንያቱም ብዙ ሊቃውንት አሉን፣ ብዙ አባቶች አሉን። ዛሬ እግዚአብሔር የተመሰገነ ይሁን ብዙ መምህራን ወጥተው እያስተማሩ ነው በየሚዲያው ታውቃላችሁ። እኔ ከነሱ የተማርኩትን ነው እንጂ እኔ ምንም የተለየ እውቀት ኖሮኝ አይደለም። ግን ምንድነው መሆን ያለበት? እናንተ ከነሱ ተምራችሁ ተግባራዊ ብናደርገው የሚል አስተያየት አለኝ። ሲቀጥል ደግሞ እንዲህ በመንፈስ ዙሪያ መዋጋት ለምትፈልጉ፣ በመንፈስ ዙሪያ የተቸገራችሁ፣ በስራም ቦታ በእያንዳንዱ ነገር ያለ ነገር የምትቸገሩበት ነገር ካለ፣ ማወቅ የምትፈልጉ ካለ የመምህር ግርማን ትምህርት ብትከታተሉ፣ ቀሲስ ሄኖክ ወልደ ማርያምን ትምህርት ብትከታተሉ፣ የቀሲስ ሄኖክ ተፈራን ትምህርት ብትከታተሉ፣ የመምህር ተስፋዬ አበራን ትምህርት ብትከታተሉ የበለጠ ደግሞ ራሳችሁ በጣም ጎበዝ ሆናችሁ ለሌላ ታስተምራላችሁ የሚል አስተያየት አለኝ። ስላዳመጣችሁኝ አመሰግናለሁ። ሚዲያዬን subscribe እያረጋችሁ share እያረጋችሁ ለብዙዎች እንዲደርሱ አድርጉ። ስለተከታተላችሁኝ ስላዳመጣችሁኝ አመሰግናለሁ። በሌላ ጊዜ በሌላ ፕሮግራም እስከምንገናኝ ሰላም ሁሉ በያላችሁበት።